እንዴት እንደሚጥም ጆስዬ፣ ቆይ ላጉርስህማ። አሪፍ አይደል?
ቆንጆ ነው ግን ከኔ አይበልጥም።
ኧረ መቼስ መፎካከር ከልጅነት ጀምሮ ምንድን ነው ይሄን የሚያህል? ይሄ ነው አሪፍ። መፎካከር ስለምትወድ ብቻ ነው። ጆሲ፣ አንድ የሚያስቅ ነገር ሳልነግርህ። First period sophomore English ነበር። ከዛ teacher ኣችን እኮ ዝም ብሎ እኮ ነው course out ላይ የሌለ ነገር ድርቅ ብሎ ዛሬ ስለ pronunciation ነው ማስተምራችኋለን። ከዛ ምን አለ መሰለ፣ ብዙ አበሾች ስታወሩ the፣ this፣ those ምናምን ነው የምትሉት አለ። ግን እንደሱ አይደለም የሚባለው። ምላሳችሁን እያወጣችሁ like the፣ this፣ those፣ that፣ ምላሳችሁን እያወጣችሁ ገብቶሃል አባባል። ከዛ የእኔ ጓደኛ ቤቲን ታውቃታለህ?
አዎ አዎ።
Teacher እኔ ልሞክር፣ እኔ ልሞክር አለች እና እጇን አወጣች። ከዛ ምን ልትል ነው ብለን እናያታለን። Teacher ኡ ማውጣና እስቲ ይሄን አንብቢ አላት። ከዛ ምን እንዳለች ልንገርህ፣ the፣ this፣ those።
ጤና ይስጥልኝ ዶክተር።
ጤና ይስጥልኝ። ማንም የለም እንዴ?
እሜቴ አሉ፣ ይግቡ።
አሉ?
አዎ።
እሺ።
እሜቴ፣ ዶክተር መጥተዋል።
የቱ ዶክተር ነው ደግሞ?
እኛ ጌቶችን የሚያክሟቸው።
እሺ መጣሁ። ከመጣህ ቆየ። ከመሸሻም ጋር እኮ ልትገናኙም አልቻላችሁም።
አዎ፣ ስመጣ አላገኛቸውም።
አማከር።
አቤት አቤት።
እስቲ ለዶክተር ቀዝቃዛ ቢራ ከፍሪጅ ውስጥ አምጪለት። ጎሽ። በስመ አብ ወወልድ ወመንፈስ ቅዱስ። ኦሆ በሽታ ያስደንግጥሽ እቴ። እንዴት አስደነገጠችኝ። ይገርምሃል ዶክተር፣ እንደው አሁን ምን የሚያንከወኩ ነገር አለ? ተፈጥሮዋ ሆኖ እኮ እርጋታ የሚባል ነገር በፍጹም አልፈጠረባትም።
አይ እንደው የስራ ሰው ይሆናሉ።
ይህ ብቻ አይመስለኝም። ሙት ዶክተር፣ ውቃቢ አለባት። እንደው ሊነሳባት ሲል የሚያንቀዠቅዥ ነገር አለው። በሬ አርደህ ጮማ ከምታበላት አንድ ስኒ ቡና አፊ ብትላት ቀኑ መሽቶ ይነጋል። እንደው እኔ የምለው ዶክተር፣ እንደው በሕክምና በኩል እንደው የነሱ ጉዳይ መፍትሄ የለውም?
አይ እመቤቴ፣ ይለያያል እንጂ መድኃኒት የማይገኝለት በሽታማ የለም።
ሜሮን አልመጣችም እንዴ? እስቲ ዮሴፍን ጥሪው።
ሜሮን የሚያመጣ ትምህርት ቤት ሄዱ።
ማን አዘዘውና?
ሜሮን እራሷ ነች እኮ ደውላ የጠራችው።
ወይዘሮ ይሁዳ፣ ዮሴፍ ለሜሮን በእርግጥ ወንድም ወንድሟ ነው?
አቤት። አይ ዶክተር፣ ሰው መቼም እኮ አብሮ ካደገ ያው እህትና ወንድም እኮ ነው።
አይ ማለቴ እንደው የቅርብ የስጋ ዝምድና እንዳለ ብዬ ነው።
አይ ነገሩ እንኳን ሚስጥር ነው። አንድ የመንደር ደሃ መሸሻ ላይ ጠዋት ማታ እየመጣ ሲያለቅስበት ሲያለቅስበት ሁለተኛ ልጄም ብሎ ላይጠይቅ አስምሎ አስገዝቶ።
አሃ፣ በጉዲፈቻ መልክ ማለት ነው።
ያው ዮሴፍ እኮ የጉድፈቻ ልጃችን ነው። ምን ያደርጋል፣ የሰው ልጅ የሰው ነው። ነፍስ እያወቀ ሲመጣ አለመወለዱን እየለየ መጣ። እንደው ዶክተር ምንም ቢሆን ምንም ባለህ አቅምህ ተቸግረህ የራስህ ልጅ ራስህ አሳድግ። በቃ እኔን ነው የምመክርህ። Hello፣ እንዴ ምን ነው ቀረ? ምሳ እየጠበቅን አይደለም እንዴ? ዶክተር ጌታው መጥቶ ነው። እሺ፣ አይ ደህና እንግዲያው ቆይ ላገናኝህ። ዶክተር መሸሻ ነው። አንድ ጊዜ።
ጤና ይስጥልኝ አቶ መሸሻ። ስጠብቆ ወዴት ቀሩ?
ምን ይደረግ ትላለህ ዶክተር? የቆዳ ተቀባይ ሀገሮች ቆዳችሁ ጥራቱን አልጠበቀ ምናምን እያሉ ነጋ ጠባ መጮህ ነው።
ታዲያ እርስዎ ለዚች መፍትሄ ያጣሉ?
ኧረ እባክህ ምንም ብትሰጣቸው ምስጋና የላቸውም እነሱ እንደ ድመት መጮህ ነው። ይኸውልህ ዛሬ እንደማልወጣ ልነግርህ ነው የደወልኩት ዶክተር።
አቶ መሸሻ ሕክምናው ሰለቾት መሰለኝ።
አይደለም፣ አይ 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 ካልክስ ይሄን አትብላ ይሄን አትቅመስ የሚለው ትእዛዝህ ነው ያስቸገረኝ። እንዴ አንተ እኮ እንደ ክርስቶስ 40 ሌሊትና 40 ቀን ያለ እህል ልታስቀረኝ ነው እኮ።
ይህን ያህል ተማረውብኛል እንዴ?
አይ ልቀልድ እንጂ ቢኮሳተሩበትም አይፈራም ይሄ በሽታ። ይኸውልህ አሁን አስቸኳይ ስራ ላይ ነኝ ዶክተር። ነገ እንገናኝ፣ ነገ እንገናኝ።
ጥሩ ጥሩ፣ ነገ እመጣለሁ።
እሺ እሺ፣ ጥሩ ነገ እመጣለሁ ዶክተር።
እሺ እሺ እሺ።
እሺ እሺ።
እንዴ ብላ ዶክተር ብላ አውጣልህ።
እሺ፣ እበላለሁ እበላለሁ።
አራቅሽው እኮ ምነው ማከል። በይ አቅርቢለት እስኪ፣ እሱ ጋር ቁጭ አድርጊለት። ያዝ በል ያዝ። ኧረ እንደው ይሄን ጉንፋንማ ተጫወተብኝ። እንደው ልነግርህ አልችልም ዶክተር።
ቆይ አንድ ታብሌት አለች መኪና ውስጥ ነው ያለችው፣ እሰጥታለሁ።
እሺ። እኔ የምለው ዶክተር፣ ስለ አዲሱ ቤት ምርቃትህ ምነው አውርተህልን አታውቅ?
ከእህቴ ጋር እንግዲህ የአቅሜን ያህል ደፋ ቀና እያልኩ ነው።
እህትህስ ደህና ናት?
ሀኒቾ በጣም ደህና ነች። ይገርሞታል። በጣም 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 ደህና ነች። የአቶ መሻ ቤተሰቦች ይመጣሉ ስላት ከሜሮን ጋር የምንተዋወቅበት ቀን ደረሰ ብላ በደስታ ፈንጥዛ ልትሞት ነበር። እንዲያውም እመቤቴ ከሚቀጥለው ቅዳሜና እሑድ እንደው አንድ ቀን ቢመቻችሁ እንዴት ጥሩ ነበር።
ውይ የሚቀጥለው እሑድማ የእህቴ ሙት ዓመት ነው። ዝክር እንዘክራለን ብለናል።
ስለ እህቶ ብዙም አላውቅም እኮ ወይዘሮ ይብዳ።
ትርንጎ አሳድጌ ያስተማርኳት እኔ ነበርኩኝ። ሜሮንን እርጉዝ ሆኜ በዛው ጠፋች። እንኳን ልታርሰኝ መታ እንኳን ማርያም ትማርሽ አላለችኝ።
ምናልባት የተቀያየማችሁበት ነገር ይኖር ይሆን?
አይ ዶክተር፣ እኔ ነኝ እሷንም አስቀይመው። ባለቤቴ ፊት እንኳን ጫን ያለ ንግግር ተናግሬያት አላውቅም። ለመሸሻ ፊት መስጠት ይሆናል እያልኩኝ።
ቆይ ምን ሆነው ነው የሞቱት?
በትክክል አላውቀውም ዶክተር፣ ግን በሳምባ ነቀርሳ ሞተች እና እርምሽን አውጪ ብለው አሉኝ። እኔን የሚቆጨኝ እንደው እህቴን ሳላስታምማት ባዶ ቤት ተደፍታ መቅረቷ ብቻ ነው። ምን ታደርገዋለህ ግን? ቆይ ኧረ ለምን ፎቶግራፏን አላሳይም? ቆይ ፎቶግራፏን አላሳይም። ይኸውልህ።
እንዴ ቁርጥ አንድ አይደላችሁም እንዴ እመቤቴ?
ይኸው ይህችን የመሰለች እህት ነው ያጣሁት።
ምን ያደርጉታል እንግዲህ መቼም
ምን ይደረጋል?
ይታደሉታል እንጂ አይታገሉትም ይባል።
አይ ዶክተር፣ እንደምን ነህ?
Hello ሜሮን፣ እንደምን አለሽ?
ዛሬ ከየት ተገኘ?
እንዲሁ በአጋጣሚ እንደምን ነሽ? ደህና ነሽ?
ደህና ነህ ወይ? Hi ማሚዬ።
አለን አለን።
እና ኮረፍሽኝ።
ምነው ግን ቆይ እስካሁን ይቆያላችሁ?
ከጆሲ ጋር ምሳ ተጋብዘን ነው። ማሚ ደግሞ ዶክተር አታስታርቀኝም?
አስታርቃለሁ። ኧረ እንደውም በአጋጣሚ ልክ ስለ አንቺ ስናነሳ ነው የመጣሽው። እውነት
ታድዬ ዶክተር እህት ደህና ናት?
በጣም ደህና ናት።
ዛሬ እንዲህ ከየት ተገኘ?
አቶ መሻን ፍለጋ ነበር አላገኟቸው።
እውነት ታዲያ እኛን ጥየቃ ለምን እኛ የምናኮርፈዋለን?
No, no, no፣ ሜሮን ለምን ቁጭ አትይም? ምሳ አብረን
አሁን ከጆሲ ጋር ምሳ በልተን መጣን። ብሉሺ ማሚዬ።
እንደው ባኮርፍም እኮ አታስኮርፈኝም ዶክተር። እቺ ልጅ ሙት አታስኮርፈኝም እኮ እኔ ሪፖርታን ብትል እንደው ሙት እንደው የምትገርም ናት ሜሮን።
የምትኮረፍ ልጅ አይደለችም።
እስቲ ዘላለም በአስቸኳይ ጥሪልኝ።
እሺ በይ ራስሽ ነይ። መጣሽ? በይ ይህን ማስታወሻ ያዢ። በአንድ ሳምንት ጊዜ ውስጥ ማለቅ የሚኖርባቸው ጉዳዮች እንደሆኑ ለዘላለም ትነግሪዋለሽ።
እሺ።
ከአውስትራሊያ፣ ከዴንማርክ እና ከሆላንድ ለሚመጡ እንግዶች ሸራተን ደውሎ book እንዲያስደርግ፣ አንደኛ ደረጃ process የተደረገ የቆዳ ናሙና እንዲዘጋጅ፣ ሌላው የቆዳችንን ደህንነት ለመጠበቅ የተደረጉ እንክብካቤዎችንና የወደፊት እቅዶቻችንን በተመለከተ ሪፖርት እንዲዘጋጅ። ይሄው ነው በቃ።
ሀና፣
አቤት።
ነይ ነይ። ምንድን ነው የምትጎተችው? ምንድን ነው የምትጎተችው ደግሞ?
ፀጉሬን እየፈታሁ።
ይኸውልሽ እንግዲህ ዝግጅት ላይ ነን። መቼም ግብዣው ስሙ የቤት ምርቃት ይሁን እንጂ ዋናው ዓላማ አንቺና ሜሮንን ማስተዋወቅ ነው። Okay?
እንደው ትደክማለህ እንጂ ጌቱ፣ አሁን እኔ እና እሷ ተዋወቅን አልተዋወቅን ምን ጥቅም አለው?
No, no አይባልም፣ እንደዚህ አይባልም። አንቺ እንደዚህ አይባልም። Okay? ሜሮን በጣም ጥሩ ጓደኛሽ ይሆናታል። Okay? በጣም ጥሩ ደግሞ በጣም ጨዋ ልጅ ነች።
ኦ፣ እኔ ጨዋ ብትሆን ጥሩ ብትሆን አላገባት።
አታስቢ። አንቺ በጣም ከወደድሻት የማግባቱን ነገር ለእኔ ተይልኝ።
ጌቱ ሙት፣ አሁን ነው ሁሉም ነገር የገባኝ።
አንቺም አይገባሽ ምን ነገር አለ? አንቺ እስካሁንም ያልነገርኩሽ ሜሮንን እኔ እንደምወዳት እንጂ እሷ እንደምትወደኝ ስላላወቅኩ።
ለዚህ እንኳን አታስብ። አንተ ፈልጋት እንጂ ደግሞ ሌላ ምን ችግር አለ? ሞት።
ምን ይዞ ጉዞ፣ ገና ብዙ ውጣ ውረድ አለ ገና ገና።
ቆይ እሷ ማናት? የገሌ ልጅ ነኝ ከማለት በስተቀር ምንድን ናት እሷ?
እናያለና እናያለን።
ግድ የለህም፣ አንተ ብቻ አስተዋውቀን። ከዛ በኋላ
እሺ።
ገና ነሽ እንዴ ሜሮኒ?
ማሚ ምን ጠላሽ በይኝ ግብዣ።
እንዴ አንቺ ብትቀሪ እኮ ንቀት ነው የሚመስለው። ደግሞም ይቀየመናል።
ማሚ፣ ጆሲ ግን ለምንድን ነው ከእኛ ጋር የማይሄደው?
ያልተጠራውን ዶክተር እኮ አንቺን እኔና አባትሽን የጠራው።
ማሚ ጉንፋን እኮ ይዞኛል። በዛ ላይ ደግሞ ይኸውልህ ችግሬ ራሱ አላራምድ ብሎኛል። ጆሲ እንዲያሸኝ ፈልጌ ነበር ጠፋብኝ።
ታዲያ ለምን ቶሎ አይሽሽም? እሱ ደግሞ እንደ መርመጥመጥ ይወዳል። አይ።
አይ እንጂ ማሚ ደግሞ ምን አደረገሽ?
ሁለተኛ የሱ ጠበቃ ሆነሽ መልስ እንድትመልሽልኝ አልፈልግም። ይልቅ ወሬሽን ተነሽና ተይና ቶሎ ተነሽ።
ቀስ ብዬ ደሞ አልሄድም። በቃ ፎጣውን ተውና በእጅ ብቻ ሸኝ።
ቆይ ዶክተር ግን እንዴት ሳይጠራኝ ቀረ?
እንጃ።
እ?
ምነው ቅር አለ እንዴ?
ኧረ በፍጹም ቢጠራኝም አልሄድም ነበር እባክሽ።
እውነትን ነው ጆስዬ፣ እኔ ራሴ መሄድ እንዴት እንዳስጠላኝ። ገና ፀጉሬን ተሰርቼ ምናምን፣ በዛ ላይ ጉንፋን ይዞኛል።
አትቅበጪ አትቅበጪ። እሺ።
እግዚአብሔርን በጣም ነው ያስጠላኝ።
እኔ የምለው እንደው ውስኪ አሁን በትሪ ይዘሽ እንግዲህ አይደለም በእጅሽ ይዘሽ አትመጪም አንጠልጥለሽ?
እንጃ በቃ ስለቸኮልኩ ነው።
እንጃ ብቻ በይ አሁን እንዳይወጋሽ በስነ ስርዓት እንትን በይ።
ወይ ጣጣዬ!
እጅሽ እንዳይቆርጥሽ እባክሽ። አሁን ምናምን ጥድፍ ጥድፍ ስትይ አይ ትስቃለች ደግሞ።
የቸኮለች አይገርም።
እሺ በቃ እባክሽ በእናትሽ
እሺ።
እባክሽ አምጪው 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 ሂጂና ሌላውን እስኪ አዘጋጅ አንቺ ሂጂ ሂጂ።
ኧረ እኔ
ይሄን ነገር ወይ አውልቂው እነሱ እስኪመጡ ድረስ ስራ አለ።
እሺ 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 ጌትሽ፣ እኔ ሎሎ አይደል?
ተይው በቃ እኔ ነው ሂጂ ያኛውን አዘጋጅ አንቺ። ምን አይነት ነገር ነው ወይ?
ጌታ መሸሻ ፈቃድ አይሰጡን የዚቹ ተገትሬ በቃ ምንም እና ፈቃድ ባገኝ ሁልጊዜ በእውነት ብጠይቅሽ ደስ ይለኛል። እና በዚህ ስታልፊ ግን አንቺም ሳታይኝ አትሂጂ። እሺ እሺ፣ እወድሻለሁ።
ምን አባክና እኔ እዚህ እያለሁ እሰው አጥር ላይ ከማንም ጋር ሞተ ጋር
አንቺ ሰው ምን ሆነሻል? እንዴ ቆይ ቆይ፣ ምን ነካሽ? አበድሽ እንዴ? እንዴ ሰውስ ምን ይልሻል?
ምን አባቷ ደግሞ እሷ ሰው ሆና አንቺ ፈላጊ አጣሽ የጎረቤት ቀላዋጭ። ይኸው ልክ ባላገባሽ እኔ ያማከለች አይደለሁም።
ኧረ ማከረሽ በፈጠረሽ ምን ነካሽ?
ተወኝ እባክህ ተወኝ አንተ።
ቆይ እንጂ ኧረ ስሜ እንዴ ለአንቺም እኮ ጥሩ አይደለም እንዴ። እውነቴን ነው። በጠራራ ፀሐይ ነገር ውቃብሽን ለመጥራት ለበሽታ ካልሆነ አይበጅሽም። እንዴ ተይ እንጂ።
አይ ታዲያ ይሄንን እያወቅህ አይደል እኔን ለማስቀናት ለማቃጠል ለማናደድ ብላ አይደለም?
እሺ ይቅርታ ይቅርታ። እሺ አሁን በረድ በይና አማከረሽ በኔ ሙት በኔ ሙት ግቢና ልቅስ ቡና አፍልተሽ አጉኔ ብለሽ ጥሪኝና አቦሉን አቋድሽኝ። እሺ በቃ እሺ እሺ
አዎ ቡናማ ፈልቶ የለም እንዴ? ይሄን ልጠራ ስመጣ አይደለም እንዴ ጉዴን ያየሁት?
እሺ እሺ ይቅርታ ይቅርታ። እሺ ግቢ በይ። ምነው አምላኬ ምን አልኩ? ሴቱ ሁሉ እንዲህ ይባላብህ ይላቀስብህ ብለህ የጨከንክብኝ።
እቺ
ከዚች ከቀዩዋ ስጋ
እሺ መቀኛ ጥብሷ
ከዚች ከጥብሷ።
ቅመም ብዙ አለ እንዴ? ቅመም
አይ የለም የለም፣ ቅመም የለም። ለእርሶ እንደሚሆን አዘጋጅ ተስማምተን ነው። እዚህ ከእንቁላሏ ታገኝ
ቤቱ አይደለም ያስተናግድ እንጂ
ሚሪንዳ ሚሪንዳ።
ሚሪንዳ።
አዎ፣ ማሚ ከአንቺ ጋር እንደባለቃለና።
እሺ አምበዋል።
እሺ።
Thank you ዶክተር።
ጌታዬስ ታዲያ ምን ላምጣሎት?
የሚጠጣ
እንደው ወይኑ አትሻል?
አዎ፣ ወይኑ ይሻለኛል።
አዎ
አላስቸገረም።
አያስቸግርም እንዴ? እንዴት ያስቸግራል? ይኸው ጌታዬ እንግዲህ ያዙ
የታለ
ቆይ ቆይ ቆይ፣ ኧረ በቃኝ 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 በቃኝ
ይብሉ እንጂ ጌታዬ። እንዴ
እንደ ይህችን ጨርሰ ባለ።
በቃኝ። እናት ሀና ናት። በቃኝ።
ሀና ሀንቾ።
ሀኒቾ ነው የምትላት። በቃ ግብዣ ላይ እንዲህ እንደ ልቤ ስበላ የመጀመሪያ ጊዜ ነው ያገኘሁትን። አንተም ይሄን ብላ ያን አትብላ እያልክ ሳትከለክለኝ ያገኘሁትን ነው የበላሁት።
ኧረ ሁላችንም ነን እውነት። በቅርቡ ደግሞ ዶክተር እንዲሁ እንደተሰበሰብን ዓለምህን ያሳየን ነው የምንለው።
አሜን እመቤቴ አሜን። ከእናንተ ወዲያ ምን ዓለም አለኝና ዓለሞቼ እናንተ ናችሁ። እግዚአብሔር ይስጥልኝ።
አሜን። አንተም እግዚአብሔር ይስጥህ።
አሜን። አሜን። ታዲያ እሜቴ በሏ ባይሆን አምቦ አሁን ይቅር።
ይኸው እየበላን እኮ ነው፣ እየበላን ነው። ሙት
አሁን ከዚች ቢወስዱ ይሻላል።
በል ትንሽ እንዳይበዛ።
ኧረ ግድ የለትም እመቤቴ ምንም።
የዛሬውን መጨረሻ አሳምረው እንጂ
እንዴት ጌታ ሞቅ ሲለው ዱላ የሚጀምራል።
የእናንተን አላውቅም። የእኔ ግን እኔ እንጃ።
የእርሶን ነው መሰለኝ። ግድ የለም ጌታዬ፣ በስሱ ነው በስሱ።
ይሁን።
እንደው እትዬ እኮ ምንም እመቤት አይመስሉም። እንደ አሁን የዚህ ቤት ጌታ ይመስላሉ። አይ ጌታ መሸሻ ግን እንደ ፈረጥ ናቸው። እንደ በእድሜ ግን ልጅ ናቸው። ቢሆንም እንደ ፈራቸዋለሁ። አሁን በቀደም ዕለት እንደው እፊቴ መጥተው ግጥም ቢሉ ማለፍ አቃተኝ። ኦ ጌታ መሸሻ እናቴ ከሚስታቸው በላይ ለክብራቸው ሟች ወግ አጥባቂ ናቸው። እኔ የምለው ታዲያ ምን ሆነው ነው ልጄ ከጉዲፈቻ ልጃቸው ጋር ገበታ የሚቀርቡ?
እስቲ ተይኝ እባክሽ፣ ነገሩ ወዲህ ነው።
የምኑ ነገር?
ወንፊት፣ ዋና የሰው ወንፊት ማለት እኮ አንቺ ነሽ።
አንተ ሰውዬ ክብርን ትጠብቃለህ አትጠብቅም? አለበለዚያ ይህንን ጀበና አንስቼ ነው ግንባርህ ላይ የምከለብሰው።
እንዴ? ውቃቢስ ተነሳ ፈረሱን ጭኖ ገሰገሰ በይኛ። ለመሆኑ ዛሬ ተረኛው ማን ነው? ወሰን ገላው ነው? አዳልሞቲ፣ ሴፉ ጨንገ። መቼም የውቃቢ ስሞች ብዙ ናቸው። አይ ይልቅ ኳድሽኝ እሱን ተይው።
እመቤቴ ምን ነው ውስጡ ሞቃችሁ እንዴ?
አይ የለም፣ የውጭ ስልክ አለኝ አላልኩህም? አዎ፣ ሾፌሩ እኔን አድርሶኝ ይምጣ፣ እነሱ ግን እዚሁ ይጫወቱ።
እሺ።
ሜሮኒስ?
ሜሮን አለች አለች አለች፣ ውስጥ እየተጫወተች ነው። አይ እመቤቴ የዛሬውን ቀን በጣም የምትወደው ይመስለኛል።
አዎ፣ ብቻዋን ስትሆን ቅር ይለኛል።
አይ ኧረ ብቻዋን አትሆንም። ምን ነው እመቤቴ እኛ እያልን እንዴ?
አዎ ዶክተር፣ ምን መሰለህ፣ ብቸኝነት ከህይወት ላይ እድሜን ይሰርቃል ይለኝ ነበር የእናቴ አባት።
ግሩም አባባል ነው።
ለዛ ነው እንደዛ ያልኩህ። ግን ብቸኝነት ለማን ሲሆን ጥሩነት አለው?
አይ ምን ይደረግ ብለው ነው እመቤቴ፣ መቼም እስኪያገጣጥም ድረስ።
አዎ እንግዲህ እድሜ ይስጥልን፣ እግዚአብሔር ይስጥልን።
አሜን አሜን
እንዲሁ ደግሞ እንደተሰበሰብን ዓለምህን ያሳየን ነው የምንለው።
አሜን እመቤቴ አሜን።
እሺ እንግዲህ እሺ፣ ደህና ዋሉ።
እናንተንም እግዚአብሔር ያክብርልኝ፣
እሺ ደህና ዋሉ።
የዘመድ አውራ ያደርግልኝ።
ተወኝ አንተ ሰው ተወኝ ብዬሃለሁ። ድህነቴን እንጂ ጨዋነቴን አታውቅም።
እንዴ መቼ አጣሁት? አማከልዬ መቼ አጣሁት? መቼም ከረሃብ ጠኔ የወሬ ጠኔ ይብስብሻል አይደል?
ተው ተው ብዬሃለሁ። እምቢ ካልክ ከፈረንጅ አመጣ።
እንዴ
እንዴት ነው?
ነፍስ እንዴት ያምራል!
ነፍስ ነው አይደለም?
በእናትህ
Happy birthday በለዋ። ይህን ደግሞ እንግዲህ አንቺ ቅጂልና። አዎ እንግዲህ ጌታ መሸሻም ውጪ ናቸው። ትንሽ አየር ልውሰድ ብለው ነው። ጓደኞችም ጥለውኝ ላጥላጥ አሉ እንግዲህ እና አልተገኙም። እኛውም በቃለን ይችን ኬክ ለምንትን
ኧረ በቃ እንግዲህ
በኋላ ሰክሬ ግን ከአባቢ ጋር እንዳታጣላኝ።
ለማለት ግድ የለሽም። ባይሆን እኔ ሽማግሌ ሆኜ አስታርቃለሁ።
ወደ ግባበት።
በጣም ነው የማመሰግናችሁ። Cheers። ሜሮን እንግዲህ እስቲ ያዣት።
Thank you። ለአንተስ ዶክተር?
አይ እኔ እንኳን ብዙም ከጣፋጩ ነገር ብዙም ነኝ እምብዛም ነኝ።
እሺ፣ አመሰግናለሁ። በጣም ቆንጆ ቤት ነው። በጣም ጥሩ ግብዣ ነበር። ደስ ብሎኛል።
Thank you, thank you።
ዶክተር፣ girlfriend ግን የቷ ናት? አላስተዋወክኝም።
እኔ አውቃታለሁ፣ እሷ አታውቀኝም። እኔ አያታለሁ፣ እሷ አታየኝም።
ዶክተር፣ በእግዚአብሔር ማናት?
ምን አለፋሽ እንደውም አረፋ አስጎምጅታ ሊጨብጧት ስሉ ልም የምትል አይነት ናት።
ዶክተር መልአክ መሆን አለባት።
No, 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 no፣ እርግብ ነች ሜሮን። ያሰኛት ትመጣለች፣
ያሰኛት ትበራለች።
ዶክተር ሙት literature ብታጠና ይሻል ነበር። እንዴት ነው የምታወራው? ይቺን እርግብ ግን አንድ ቀን ክንፏን ነጭተን የዚህ ቤት ብቻ እናደርጋታለን።
አንድ ቀን አንድ ቀን መቼ የሆነ አንድ ቀን?
ታያለህ ዶክተር። አይ ዶክተር፣
ሜሮን በፈጠረሽ ዶክተር አትበይኝ። ዶክተር ስትይኝ ያራቅሽኝ ይመስለኛል።
ታዲያ ማን ልበል? ጌቱ ወይስ ጌትሽ?
ሜሮን እወድሻለሁ።
ሞት ታድዬ እኔስ ወድ የለ።
ትንሿ ስታጠባ ነው ግልገሏን። ወላጅ ግን ይሄን የወደድሽው
እንደማልመልስ አውቃለሁ መቼም አይደለ?
Well, I don't care፣ ችግር የለውም።
ሀኒቾ ሞች አትከራከሪለት፣ ወንድምሽ በትክክል ፈዟል።
አዜብ እውነቷን ነው። ጌትሽ እንደዚህ ይሆናል ብዬ በፍጹም አስቤው አላውቅም ነበር።
ታዲያ ምን ያስደንቃል? ወደዳት ወደዳት በቃ።
ለአንድ የሀብታም ልጅ ብሎ እንደዚህ ጎንበስ ቀና ማለት አለበት እንዴ? እንጃ። እኔ በበኩሌ እንደዚህ መሆን ያለበት አይመስለኝም።
እንዴ መልኳም ቢሆን የዛን ያህል አይደለም፣ እንደው የሀብታም ልጅ ስለሆነች ካልሆነ በስተቀር።
አትፍረድ ይፈረድብሃል ተብሏል። እኔ በበኩሌ እዚህ ውስጥ የለሁበትም።
ወይ ተራራ ላይ ምናምን ላይ ያሉ እንትኖች ናቸው። ከ West Africa ነው።
ደግሞ እንደዚህ እንደሆነላት ካወቀች መቼም አያገኛትም።
እስቲ እንግዲህ መቼ እንደሆነ ባላቅም ከሜሮን ጋር ቀጠሮ አለኝ ብሏል። ችግሩ እኮ ጌትሽ ሜሮንን በጣም ልቡ ስላስገባት ሌላ ሴት የሚታየውም አይመስለኝ።
Okay፣ እንግዲያው ዛሬ ቤቴ ለመምጣትሽ መታሰቢያ ስለሆነሻል።
Sorry፣ እያጠናሽ ነው?
ጆሲ አትጨማለቅ፣ ላጥናበት አትረብሸው። አይገርምህም? አታስቅም።
ሜሪ፣ ቅድም አባቢን ሸኝቼ ስመለስ አንድ ቀሽት የሆነች lady አየሁና ግብዳ ነች ግን እሷን አየሁና እየቦካው ነው ልሸኝሽ አልኳት። አይ ደርሻለሁ thank you ምናምን አለችኝ። አሃሃ ይችንስ መልቀቅ የለብኝም ብዬ ሻይ ቡና እንበል አልኳት። ምን እንዳለችኝ ታውቂያለሽ? ማሙሽዬ ቤት ሳይመጡብሽ ቶሎ መኪናውን መልሽ።
የተከበሩ ጎማውን አንዴ ላስቸግሮት።
ያስቸግሩኝ የዘፈን ዳርዳሩ ይገባኛል። ወይ ስናፍቅሽ ወይ ደግሞ ወሬ ሲያምርሽ ነው።
አቤት አንቺና ወሬ!
አንተ ሰውዬ ሰው ሲያከብረው እወቅ። ወይ ተነሳብህ እንጂ
ምን አባሽ ይነሳብኛል? የህግ ሚስቴ ነው። ይኸው እንደዚህ ቸብ ባደርጋት መቀመጫው አንጥሮ ወደ ኋላ ያፈናጥሮ ነበር የሚዘረጋኝ።
አፈር አባክ ያስበላህና እንደ አንተንስ እዛ ውስጥ ነበር መቅበር።
አማከለች ሙች መርፌ እኮ ጨረሰች፣ እግዚአብሔርን ጨረሰች። ግን አንድ የሚገርመኝ ነገር ያንቺ ነገር እንዴ ሙቅ ውሃ እኮ በመርፌ ቢሰጡሽ ትድኛለሽ።
ምን ታረግ ፎጣ ሆኜ አግኝተኸኝ
ወይ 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 አማከለች ሙች ስቀልድሽ በጣም ነው የምወድሽ። ስቀልድሽ ነው ሙች እንዴት እንደምወድሽ ታውቂያለሽ? ታውቂያለሽ? እንዲህ ትኩር ብዬ ሳይሽ ማንን እንደምትመስይ ልንገርሽ፣ ቁርጥ የጌታ መሸሻ ልጅ ሜሮንን።
ምን አባቴ ላድርግ? እንደው ያዝማሪ አታድርግብኝ እንጂ ፍቅር ሲብስብኝ ማንም መስለህ እንደምትታየኝ ታውቃል።
አማከለች ሙቼ ስነሳልሽ
ቁርጥ ዶክተር ጌታ ሆነ ዶክተር ሞት።
አፈር ስበላልሽ ወይ አቤት።
እስቲ ይኸውልሽ፣ ይኸው እንደኔ በደንብ እርገጪው፣ በደንብ እንደዚህ እንደዚህ እርገጪው።
ጆሲ እየሸመቀቀኝ እኮ ነው በእግዚአብሔር።
ምን ትሆኛለሽ? ይኸው እስቲ ነይ ወደዚህ። Hop አንድ hop አንድ hop አንድ። እንግዲህ አትጨማለቂ፣ በደንብ እርገጪው።
ጆሲ በእግዚአብሔር እያመመኝ እኮ ነው።
Hop አንድ hop፣ እስቲ ወደኋላ hop አንድ hop አንድ፣ በደንብ አይዞሽ።
ይኸው
Hop አንድ hop አንድ፣ አይዞሽ፣ ምንም አይሆንም። በቃ ነይ ነይ ነይ፣ አሁን hop አንድ hop አንድ hop አንድ። አሁን ወደፊት ወደፊት። ቆንጆ ነው ቆንጆ ነው። እንዴ በቃ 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 በቃ። ኧረ ገፋሽኝ ገፋሽኝ። ምን ሆነሻል?
ምን ዛሬ ጠዋት ስመጣ መኪና ተጋጨሁ።
እንዴ
አይ ምንም አልሆንኩም። ትንሽ ብቻ መኪናዋን ኮረኮምኳት።
አባቢ ዶክተር መኪና እንዳትነዳ አስጠንቅቆ የለ ለምን ትነዳለህ? ቆይ
አዎ ብሎኛል። እሱስ። አረ መቼ ዕለት ግብዣው እንዴት ነበረ ሜሮን? ወደድሽው?
ዶክተር ቤት ደህና ነበር። ዶክተር ምስኪን ሰው ነው። ታውቃለህ፣ የዛን ቀን እኮ ጉንፋን ይዞኝ ስለነበረ እኮ መሄድ አልፈለግኩም። በግድ ነው የሄድኩት እኮ በማሚ ብትወጣ እንኳን ያልቀረ በቃ አቀራረቡ ምናምን ልክ እንደ ዘመድ ነው።
አዎን አዎን፣ ጥሩ ሰው ነው። በጣም ጥሩ ሰው ነው። እኔ ግን ያኔ የበላሁት ነው መሰለኝ እስካሁን ጥሩ አይሰማኝም ሆዴን። እንደው እናትሽ አሁን ክብር ምናምን እያለች ነው እንጂ አሁን ዮሴፍ ቢመጣ ምን ነበረበት? እንደው በእሷ ቤት ማግለሏ ነው።
እባክህ ተዋት እሷን። ይልቅ አባቢ አንድ ጥያቄ ልጠይቅህ። ቆይ ለምን እኔና ጆሲ ድርጅት ውስጥ practice አናደርግም?
እሱ ጥሩ። ዛሬ ጊዜው ተራቋል። ለዚህም እኮ ነው ቶሎ ተምረሽ እንድትጨርሽ የምፈልገው ሜሮኔ።
አባቢ ጆሲ ማትሪክ አልፎ ካምፓስ አለመግባቱ ናት። በጣም በጣም smart ልጅ ነው።
አዎ ወደፊትም ድርጅቱን የሚመራው እሱ ይመስለኛል። ጥሩ ረዳትሽ ይወጣዋል።
ካልክስ አባቢ እኔ ለሱ ጥሩ ረዳት ልሆነው እችላለሁ።
አይ የኔ ልጅ ደግ እኮ ነሽ በጣም። እኔ አሁን አንቺን ውጪ ልኬ ማስተማር አቅቶኝ መሰለሽ? ከዓይኔ ላጣሽ ስለማልፈልግ ብቻ ነው እንድትርቂ አልፈልግም።
ውጭ ሀገርም አልሄድም። ከምር ግን አባቢ እኔ ከጆሲ ተለይቼ ሰው ምለምድ ይመስልሃል?
እሱስ ከባድ ነው። ዮሴፍ ወደፊት በሕይወትሽም ሊረዳሽ የሚችል ሰው ነው።
ይረዳል ስትል ምን ማለት ነው አባቤ?
እንዴት ልበልሽ፣ የህይወትሽ አጋርና መከታሽ ነዋ።
አልገባኝም። ለምን ግልጽ አታደርግልኝም አባቤ?
እንዴት ነው እሱ? ግልጽ እኮ ነው ሜሮን። ወንድም የለኝም ብለሽ አትሸማቀቂም ማለቴ ነው።
እሱ እውነትህን ነው።
ለእኔ Black Label
ለእኔ ቤሊስ ይሻለኛል። ቤሊስ። ጆስዬ ሳልነግርህ ያንተ ስህተት ግን ምን እንደሆነ ታውቃለህ? በቃ ምክንያቱ ሁል ቀን ይሄ ድርቅ ያለ እውነት፣ በቃ ድርቅ ያለ እውነት ታውቃለህ። ለዚህ እኮ ነው ሁል ቀን ከማሚ ጋር የምትጋጩት።
ወይ መድረቅ! ዛሬ ያለችኝን ደግሞ ብትሰሚ።
ደግሞ ምን አለች? ጆሲ ሙት የማሚ ጉልበት አንተ ላይ ብቻ መሆኑን ሳስቡ እንዴት እንደምናድዳለው መሰለ።
ያው ዘራሽ አልገባም ወይ ብላ አባጎናፍርን ስጠይቃት አልሰማው መሰለሽ? እንዴት እንደደነገጥኩ አትጠይቂ።
እንደውም ለአባቢ ተናግሬ ያስቆጣታለሁ።
አንቺ ትቀልጃለሽ አይደል?
የምር ግን አባቢ አንተ ስትነካበት እንደሚወድ ታውቃለህ?
ሊሆን ይችላል። አሁን አሁን ግን የእውነት እናትና አባቴ ማን እንደሆኑ ባውቅ ደስ ይለኛል። ማሚ መጥፎ መጥፎ ነገር አሳሰበች። ሁልጊዜ እናትና አባት እንደሌለኝ ስትናገር ስሰማት እንዴት ጨንቀኛል መሰለሽ።
የኔ ፍቅር እንደዚህ ብላ ታስብ አላልኩም? እኔ ያለሁልህ አይደለ ደግሞ እንደዚህ እንዳትል እሺ። እሺ ጆስዬ፣ አሁን ልንዝናና ነው የመጣነው። Be free።
Okay, come on.
እንደውም ሞቅ ብሎሻል፣ ታስታውቂያለሽ።
በቃ በቃ በቃ፣ አሁን መደነስ እፈልጋለሁ። ነይ ነይ ነይ።
ቢንጎ።
በቃ ለአንድ ራሴ ላንቺው ክብር ስኖር ነፍሴ ለሚወዱ
ወይኔ ጆስዬ፣ መቼ የት ነው የምንሄደው?
ራስ ከልብ ወዲያ ምን ይሰጣል? ባይገርምሽ ገና ወድሻለሁ፣ ሐሳቤ ላንቺው ነው። ባይገርምሽ ገና ወድሻለሁ፣
መቼ ዕለት እኮ ከትምህርት ቤት ስትመጪ አይቼሽ ወደ ቤት ልሸኝሽ ብዬ ከሰው ጋር ስለነበርሽ ተውኩት።
አባቢ ነበር።
አይ አይ፣ ያ እናንተ ቤት ያለው ማነው ወንድሜ ስሙ? ጉዲፈቻችሁ።
ጉዲፈቻችሁ ጆሲን ማለት ነው። ዶክተር እንደዚህማ ይባላል። ለመሆኑ ግን ማን የነገረህ?
ጉዲፈቻ ስላልኩት ነው።
ይህንንማ ካንተ አልጠብቅም።
ቅር ልትሰኝ እንኳን አይገባም ነበር።
በእናትህ ዶክተር፣ እንደዚህ አይነት ነገር የሚያወራብኝ ሰው ደስ አይለኝም።
ፍላጎትሽ ይገባኛል። እንደኔ የሚረዳሽ ወንድ አገኛለሁ ማለት ግን ዘበት ነው። ሜሮን፣ እኔ ከአንቺ የምፈልገው አንቺን ብቻ ነው። ሌሎች ግን የአንቺን ቤተሰብ ሀብትና ስም ዝና ፍለጋ ይመስለኛል ሩጫቸው።
ቆይ ቆይ ቆይ፣ አልገባኝም። እንዴ አንተ እኔ?
አዎ ሜሮን፣ አንቺን። ከዚህ በኋላ የምደብቀው ነገር የለም። እወድሻለሁ።
አሃ፣ እርግቧ ምናምን ምናምን ስትል የነበረው እኔን ነበረ። Anyway እኔ boyfriend አለኝ።
ሜሮን፣ እኔ ደግሞ እንዳጣሽ አልፈልግማ። የእውነቴን እወድሻለሁ ሜሮን። ባይሆን እንድታስቢበት ጊዜ ልስጥሽ።
ይሄ ምንም ማሰብ የሚያስፈልገው ነገር እኮ አይደለም። እኔ እናንተ እኮ በእድሜ የምንመጣጠን ሰዎች አይደለንም።
እንዴ ይህ አጎናፍር የተባለ ሰውዬ አለ ለመሆኑ? ምንድን ነው አይቼም አላውቀው። ጥበቃውን ትቶታል ወይስ ምንድን ነው? መጠጥ ምናምን መቀማመስ ጀምረዋል። አይቼዋለሁ። ሰው ደግሞ አንዴ መጠጥ ጠጪ ከሆነ ዋጋ የለውም። የመጠጥ ሱስ ካለበት ዋጋ የለውም። እኔ መቼም የሰካራም ትልቅ ሰው በህይወቴ አይቼ አላውቅም።
አባቢ ዛሬ ሆስፒታል እንደማድር ታውቃለህ? ራሄል እኮ ኦፕራሲዮን ሆነች። አልሰማህም?
ጓደኛሽ? ኧረ በጭራሽ። ለመሆኑ ምን ሆነ?
እኔ እንጃ ትርፍ አንጀት መሰለኝ።
መቼ ልጠይቃት እባክሽ?
ከሰኞ እስከ ዓርብ ከ9 ሰዓት ጀምሮ ትችላለህ።
እንግዲህ ነገም ያው እሑድ ነው። ሌላ ቀን ትወስጂኛለሽ። ታዲያ ነገ በስንት ሰዓት ነው የምትመለሽው?
ያው ሳጫውታት ውዬ ከሰዓት በኋላ እመለሳለሁ።
በይ እኔም መሄዴ ነው። ልበሽና እዛው አደርስሻለሁ።
አይ የሆነ ሾርባ ነገር ይዤላት ስለምሄድ ትንሽ እቆያለሁ አባቢ።
እንግዲያው በይ ቀስ ብለሽ ሂጂ።
ተፈቀደልሽ?
ለነገሩ ተፈቀደልኝ። ራይል ጋር ነው የማድረው ብዬ ጆሲ እንዴት እንዴት ብዬ እንደሸወድኩት። ቆይ ግን ምን መሆኔ ነው? ተነሽ አሁን ጠይቃት ቢለኝስ ኖሮ።
ለስንት ቀን ተፈቀደልሽ?
ወየው ጉድ! ለአንድ ቀን ነዋ። ጆሲ ወቅ ነገ ተመላሽ ነን። ሰሞኑን በጣም ያበዛ ነው።
አይ በጣም አሪፍ ነው። በቃ ይኸውልሽ አሁን ኤኒቲዮ ሄድና ትኬት ምናምን fix አድርጌ እመጣለሁ። እሺ።
እንደ ህይወት ምን ጥሩ ነገር አለ? ፍቅር እንዴት ደስ ይላል።
ፍቅር ንጉስ ነው፣ ወታደሮቹም እኛ ነን። ጦርነቱም ልባችን ውስጥ ነው፣ መሳሪያውም እምነትና ንጽህና ነው።
ጆሲ ሙት ልክ ቲያትረኛ ቁጭ።
ቆይ ሜሪ፣ በቀደምም ዛሬም ያለ ኮንደም እንደወጣን ታውቂያለሽ
እና
አይ ስልሽ ብታረግዢስ?
ይወለዳል።
እንዴ አባቢና ማሚስ ምን ይላሉ?
ምንስ ቢሉ ያው ልጁን አባት አግቢው ነዋ።
እና እኔና አንቺ አብረን አድገን እንድንጋባ ይፈቅዳሉ?
ታዲያ አብሮ ያደገ ሰው አይጋባ?
እንደ አፍሽ ያድርገው። እኔማ ምን እንደምፈልግ ታውቂያለሽ።
እኔ ምን እንደምፈልግ ታውቃለህ።
እወድሻለሁ።
እኔም እወድሃለሁ። አንተ ማታ እግርሽን አሻለሁ ብለህ ሳታሸኝ አይደል?
ወይንም ቤት ማታማ ሁለታችንም busy ነበር።
ባለጌ። ጆሲ ጆሲ ምን እንዳገኘው ብታይ። ጆሲ የሚያምር ነገር ላሳይ፣ ተነስ ተነስ፣ በእግዚአብሔር ጆሲ ላሳይማ ላሳይ፣ ተነስ እናቴ።
በእናትሽ ደክሞኛል፣ ተይኝ ተይኝ። ምን አለ እስቲ አምጪልኝ፣ እስቲ አምጪ ሌው፣ እስቲ አንጪው፣ አንጪው ሌው፣ አንጪው ሌው፣ እስቲ
እምቢ በራሴ እጅ፣ እምቢ በራሴ እጅ ካልክ አይሆንም እንዴ? ቆይ እሺ በራሴ እጅ ላሳይ። ይኸው አምጣ።
እስቲ ተይ፣ በፍጹም ልቀቂ።
እምቢ ጆሲ የራሴ ነው።
ራሴ ዕቃ ነው።
አልሰጥም። ምን ሆነሻል? አልሰጥም፣ አልሰጥም።
አሰጠኛ እንዳታናግረኝ።
ውይ ትጥየዋለሽ። እኔ ሌላ ቀን ነው የምሰጥሽ።
ብጥለውስ ምን አገባ? በራሴ ዕቃ አልፈልግም።
ይኸውልሽ እንዲያውም የምሰጥሽ ትልቅ ሰው ሆነሽ እኔን አግብተሽ እንደዚህ ስሜ ነው የምሰጥሽ። እሺ።
ምን ነው በደህና ነው? እንደምን አደራችሁ? ለምንድን ነው የመጣችሁ? ልጄ ደህና አይደለችም እንዴ?
አረ ሰላም ነው፣ ደስታ ዓለም ይዘን የመጣ ነው ጌታዬ።
ልጄ ሆስፒታል ጓደኛዋ ታማባት እዛ ነው ያደረችው። የወለደ ምን ቀልባለሁ? ደነገጥኩ። የለመደ እግር ቢሆን አያሳስብም። እሺ እናንተን ለመሆኑ ምን እግር ጣላችሁ?
መቼም ደስታችን ወሰን ዘሏል። ከዚህ በላይ ደግሞ የእርሶን ፈቃድ ስናገኝ በደስታችን ላይ ደስታ ጨምረን የምንሄደው ማለት ነው።
እሺ ልስማዋ።
በሀገራችን ደንብና ስርዓት በሕግ ልጆትን ለልጃችን ልንጠይቅ ነው የመጣ ነው ጌታዬ።
ከግቢዋ ወጥታ የማታውቀውን ልጄን ማን አየብኝ እኮ? ማን የደፈረኝ?
ኧረ እንደው ወዲያ አይተውኝ ጌታዬ። አማችስ አግኝተዋል። ጨዋ የተማረ ክብርና ሞገሱ ከልጅነት እስከ እውቀት ከሚጨነቁላትና ከሚወዷት ልጅ ጋር አቻ የሚሆን ኮርቶ የሚያኮራውት ነው ጌታዬ።
ሀብት ንብረቱስ?
ምን ጎሉ? የተማረ የተመራመረ ባለ ትልቅ ማዕረግ የእውቀት አባት እኮ ነው ጌታዬ።
ሀብት ንብረቱስ ነው ያልኩት ነው ወይስ የሚስት ቤተሰብ ኑዛዜ ጠባቂ ጡረተኛ ነው?
አደከምኖት እንጂ አሳምረው ያውቁታል እኮ።
በሉ አድፈሩኝ።
እስከ ዛሬ የእሳቸውን ቤተሰብ በሕክምና ሳገለግል ኖሬያለሁ። አሁን ደግሞ ከልጃቸው ጋር ሆነን በጋራ የምናፈራውን ቤተሰብ ላገልግል ነው የሚለው ዶክተር ጌታሁን እኮ ነው ጌታዬ።
እግዚአብሔር የስራውን ይስጠው። ሁለተኛ እዚህ ግቢ ዝር እንዳትል በሉልኝ። ይህን ባለጌ እግርህ ዝር እንዳይል በሉልኝ። ይህን ባለጌ። ለመሆኑ እንደው እሷ እኩያው ናት ወይ? እኩያው ናት? ለካስ እንዲህ ለካስ በሰበብ አስባቡ ልጅህን ይዘህ እንዳትቀር እያለ የሚጠራኝ ልጄን እንዳቃጥርለት ኖሯል። አቃጥርልኝ ኖሯል። ወይ ነዶ፣ ወይ ነዶ፣ ወይ አለመተዋወቅ፣ ወይ አለመተዋወቅ።
ምን ነው አጠፋን እንዴ አቶ መሸሻ?
ያልኩትን ካልነገራችሁ ነው ሁለተኛ ጥፋታችሁ። ለመሆኑ ባለቤቴ ምን አለች?
አይ ጌታዬ፣ ከእርሶ በፊት ይሰማሉ ብለው ነው።
ምን ይታወቃል፣ የዛሬ ጊዜ ጋብቻ የሴት ጉዳይ ይመስል በጓዳ አልቆ ለውሳኔ እኛ ጋር ይመጣል። ይልቅ ያናደደኝ እስከ ዛሬ ድረስ ይዘሃትና አደራ እየተባልኩ ያንከረፈፈኝን ነው። አሻፈረኝ ከማለት ሌላ ቃሌም ብለውጥ ትዝብት ልግባ።
እሺ፣ ትምህርት እንዴት ነው?
ትምህርት okay ነው፣ ግን አሁን break ላይ ነን።
ምንድን ነው የምታጠኘው ግን?
ሶሲዮሎጂ።
አይከብድም?
ምንም አይል፣ በጣም interesting ነው። አንዳንዴም ይደብራል። እኔ የምልሽ ዶክተር ደህና ነው?
ዶክተር ደህና ነው። ግን ያንቺና የእሱ ነገር በቃ እንደዚህ ሆኖ ቀረ ማለት ነው።
አልገባኝም።
እንደ ሕፃን የሚንከባከብሽን ሰው እንዳጣሽ አውቀሻል።
ሀና፣ እስቲ ቆይ አንድ ጥያቄ ልጠይቅሽ። እኔና ዶክተር match የምናደርግ ይመስልሻል?
ማለት አባባልሽ አልገባኝም። ጌቲ ምን ያንሰዋል?
No፣ እንደዛ ማለት አይደለም። ምንም የሚጎለው ነገር የለም። ግን አንደኛ ዶክተር ከአባቢ ጋር በእድሜ ብዙም አይተናነስም። ሁለተኛ የኔ type አይደለም። ሌላው ደግሞ ትልቁ ማወቅ ያለብሽ ነገር boyfriend አለኝ።
ብዙ ጊዜ ማለት ቆይታችኋል? እስካሁን አብራችሁ ናችሁ ከ boyfriend ሽ ጋር?
Yeah.
ሜሮን አንዴ እንዳፈቅራት እድል ብትሰጠኝ ምናልባትም ይሄ ጓደኛዬ ብላ ከምትመጻደቅበት የበለጠ ልትወደኝ ትችል ነበር።
No, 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 no፣ ተሳስተሃል።
ኦ ተውኛ እንዴ! እኔም እኮ መኖር አለብኝ። ጓደኞቼ እኮ ናችሁ። እኔም ከምወደው ጋር እንድኖር ፍላጎቴን መቀበል መቻል አለባችሁ።
እንዴ ካልወደደችስ?
ተው። እኔ አንዴ ውስጤ በአንድ ነገር ካመነ በቀላሉ ለመቀየር አልችልም። It's my nature።
ዝም ብለህ እኮ ነው የምትጨነቀው።
እውነቱን ነው። ጊዜን እኮ ዝም ብለህ ነው የምታጠፋው።
በቃ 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 በቃ። በግል ህይወቴ ውስጥ ብቻዬን እንድወስን እድል ስጡኝ።
ጤና ይስጥልን፣ እንደምን አመሻችሁ። አሉላ ጌታቸው ነኝ። ኢትዮጵያና ሱዳን የድንበር አቋራጭ መንገዶችን ስራ ለማፋጠን ተስማሙ።
ምን ሆናለች እቺ ልጅ?
በተጨማሪም ክረምት ከመግባቱ በፊት በግዛቶቻቸው ያለውን የጠጠር ማፍሰስ ስራ ለማጠናቀቅ ተስማምተዋል።
ገበታ ጥላ ትወጣለች እንዴ?
ንግስት ሰልፉ ዝርዝር አላት።
ሶስቱ መተላለፊያዎች በመባል ነው የሚገለጹት።
እግዚአብሔር ይስጥልኝ sister። Okay ሜሮን፣ ዛሬ በጣም ደስ የሚል ዜና ነው የምነግርሽ። እንኳን ደስ ያለሽ፣ እናት ልትሆኝ ነው። አዎ ልጅሽ 1 ወር ከ20 ቀን ገደማ ሆኖታል። ስለዚህ በየወሩ እየመጣሽ አንዳንድ checkup ማድረግ ይኖርብሻል። በአሁን ደረጃ ምንም የተለየ ነገር የሚደረግ የለም። ያው በቂ እረፍት ማግኘት፣ የተመጣጠነ ምግብ፣ በአጠቃላይ ደስ እንዲልሽ ይገባል በእርግዝናው። ከጥቂት ወራት በኋላ አንዳንድ ቫይታሚኖች የምትወስጃቸው ይኖራሉ። Okay።
ዶክተር፣ ማውጣት አይቻልም?
ማስወጣት ለምን?
ማለት ሳላስብበት ነው ያረገዝኩት።
Listen, ስለ እሱ በጣም በጣም አዝናለሁ። ነገር ግን አሁን ልጅሽ 51 ቀን ሆኖታል። በአሁን ጊዜ ማስወረድ መሞከሩ በጣም በጣም አደገኛ ነው። በምንም አይነት መታሰብ ያለበት ነገር አይደለም። ገባሽ አልምለው? ስለዚህ ቅድም እንዳልኩሽ በየወሩ እየመጣሽ checkup ሽን ማድረግ አለብሽ። Okay ሜሮን? Okay።
ዶክተር፣ ከዚህ ውጭ ምንም option የለም? ማለት ልትረዳኝ የምችልበት ሌላ መንገድ የለም?
የኔ እህት፣ ማህበራዊ ችግሩን በወዳጅ በዘመድ ለመፍታት ሞክሪ። You know what I mean? የጤናሽን የእርግዝናውን ጉዳይ ለእኔና ለሆስፒታሉ ተይው። እርግዝናው normal ነው። ምንም የሚያሳስብ ነገር የለሽም። ገባሽ አልምለው? በእውነት okay። ለመሆኑ ምንድን ነው የምትሰሪው? ተማሪ ነሽ ወይስ ስራ ትሰሪያለሽ?
ተማሪ ነኝ።
ተማሪ ነሽ? የት ነው የምትማሪ?
ዩኒቨርሲቲ።
ዩኒቨርሲቲ። ምንድን ነው የምታጠኚው?
ሶሲዮሎጂ።
So you have your whole future ahead of you አይደለም? ሜሮን፣ by the way ሌላው ነገር ያልነገርኩሽ blood test በምናደርግበት ጊዜ አንድ የተገነዘብነው ነገር አለ። ይኸውም hemophilia አለብሽ። Hemophilia ታውቂያለሽ ምን እንደሆነ?
አላውቅም።
Hemophilia ማለት በአጠቃላይ የደም መፍሰስ ችግር ነው። ስለዚህ ይሄ ደግሞ ልጅ መውለድንም ሆነ እንደዚህ complication ሊፈጥር ይችላል። ስለዚህ እኔ አሁን ማስገነዝብሽ ይህንን እርግዝና ሌላ ቦታ ሄጄ አስወርዳለሁ ብለሽ ብትሞክሪ በጣም በጣም አደገኛ መሆኑን እንድትገነዘቢው ነው እና ካደራ ጭምርም ነው የምነግርሽ። Understand? በጣም በጣም ችግር ነው። Okay, promise? Okay, thank you. It's gonna be a beautiful baby, right? That's right. Just like you. አይዞሽ።
ጆሲ በጣም ነው የጨነቀኝ። በጣም።
እኔም ጨንቆኛል። ግን ምንድን ነው ማድረግ የምንችለው?
አላቅም ጆሲ፣ አላቅም።
ሜሪ፣ አንድ ጥያቄ ልጠይቅሽ፣ ትወጂኛለሽ?
ምን አይነት ጥያቄ ነው? በጣም እጅግ በጣም ወዳለሁ ጆሲ። ግን ለምን ጠየቀኝ?
ይኸውልሽ ሜሪዬ፣ እኔና አንቺ እንደ እህትና ወንድም ሆነን አብረን አደግን አይደል? ነገሮች ተቀያየሩና ተዋደድን። በቃ የእህትና የወንድም ስሜቱ ጠፍቶ እዚህ ነገር ውስጥ ገባን እና አረገዝሽ። እኛ ደግሞ ለማስወረድ ሞከርን አይደል? ያንቺን ለማስወረድ አለመቻል ምናምን ሳስበው ደግሞ እግዚአብሔር ነገሮችን እያመቻቸልን ቢሆንስ? እስቲ አስቢው ሜሪ፣ አስቢው። ቆይ ደግሞ ላንጋኖ ብታረግዢ ምናምን ስልሽ ይወለዳል ስትይኝ አልነበረም? አልነበረም?
ጆሲ እዚህ ቤት ቁጭ ብዬ ሆዴ እየገፋ ሲመጣ ምንድን ነው የሚባለው? አስብ እንጂ።
አንድ idea መጣልኝ።
አቶ መሸሻ ስልክ ይፈልጎታል።
ከውጭ ነው?
አይ፣ የሜሮን እናት ናቸው።
Hello።
የፈራሁት አልቀረም መሸሻ።
ምን ነው ከፖሊስ ጣቢያ ደወሉልሽ? ምን ፍንጭ ተገኘ?
በደንብ ተዘጋጅተውበታል እነሱ። ከዮሴፍ ጋር አብረው እንደሆኑ ከሱም እንዳረገዘች በደንብ ሰምቻለሁ። እንግዲህ እርምህን አውጣ በቃ።
ምንድን ነው የምታወሪው አንቺ ሴትዮ? ከዮሴፍ ነው ያረገዘችው የምትይኝ?
ኋላስ ያለ ነገር አብረው ጠፉ እንዴ? ልጄ ጨዋ ነበረች። ይሄ ወፍ ዘራሽ ነው ያማገጠብኝ።
እንዴት አብረው ይጠፋሉ?
እግዚአብሔር ሲፈርድብን ነዋ የሀገር መሳቂያ ሁኑ ሲለን።
ሊፋቀሩም አይችሉም።
ወይኔ መሸሻ፣ Hello hello፣
ደግሞ ይኸውልሽ እሷን አጥቼ ሰው እንደማልሆን ስለምታውቅ ልጄ በራሷ ላይ የከፋ እርምጃ አትወስድም።
መሸሻ፣ የወለድካትን ልጅ በፍጹም አታውቃትም። ሜሮን ሁሉ ነገር ግን በውስጧ ነው።
አንቺ ሴትዮ እንዲህ እያልሽ ድፍረት አትስጪ ብያለሁ። ለደም ብዛት የተጨማሪ ጉልበት አትሆኝልን። እሱ ለእኔ መቼ አነሰና?
የቤታችንን ሰላም የበጠበጥክ አንተ። የማንንም ልጅ ባትሰበስብ ኖሮ መቼ ሁሉ ይመጣ ነበረ።
ያለፈውን እርሺው ብያለሁ። የውብዳር
ምኑን ልርሳው? የልጄን አስከሬን ከመቀበል ምንም ይሁን ምንም ወደድንም ጠላንም ዮሴፍን እንድታገባኛ መፍቀድ አለብን።
ምን ከሀገር ሀገር የተከበረ ስሜን መሸሻ ለአንድ እቤቱ ላሳደገው ጉድፍቻ ልጁን ዳረ ተብሎ የሀገር መሳቂያ ይሁን ነው የምትይኝ ነው ወይ?
መሸሻ ምን ይሁን ትላለህ? እኔ አንድ ልጄን በፍጹም ማጣት አልፈልግም።
እንጂ ከቤተሰቦቼ ሲያያዝ የመጣውን ሀብት ንብረት ከየትም እንደመጣ ለማላውቀው ጉድፍቻ አውርሰህ ሙት ነው እንዴ የምትይኝ? የውብዳ ይሄንን ከማይ ሞቴን እመርጣለሁ።
እንግዲያው ልንገርህ፣ እድሜ ሰጥቶኝ ተያይዘን እንለቅ ካልክ እንዳሻህ። እባክህ መሸሻ፣ እባክህ እንደው ልለምንህ፣ እባክህ እባክህ የኔ ጌታ፣ እነሱ ሁለቱ ይጋቡ። እኔ እኮ ከዚህ በኋላ መውለድም አልችልም። መሸሻ እባክህ እባክህ የኔ ጌታ፣ ሜሮን ግን ዘሯ መቀጠል አለበት።
ተይኝ፣ አይሆንም፣ አይሆንም፣ ልቀቅኝ፣ እግሬን ተይኝ።
የኔ ጌታ ተው እባክህ እባክህ፣ ግድ የለም
አይሆንም፣ በፍጹም ሊጋቡ አይችሉም። እነሱ በፍጹም ሊጋቡ አይችሉም።
እባክህ የኔ ጌታ እባክህ
ሁለቱም ሊጋቡ አይችሉም።
እባክህ እባክህ ተው ነው እባክህ፣ ለልጄ ስትል ለአንድ ልጃችን ስትል እባክህ እባክህ የኔ ጌታ ተው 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 መሸሻ ተው፣ ኧረ እባክህ ተው ተው መሸሻ።
ስሚ፣ እኔ እኮ ዮሴፍን ጠልቼው አይደለም። ልቀቅኝ፣ ልቀቅኝ፣ ተይ፣ ልቀቅኝ፣ እግሬን ልቀቅኝ። ሁለቱ ሊጋቡ አይችሉም። እንዴ አብረው አድገው፣ አብረው አድገው። ተይ፣ ልቀቅኝ።
ዛሬ ከቤት ከወጣን ልክ አንድ ወር ከ4 ቀናችን። በስመ አብ።
ምን ነው ፈራህ እንዴ?
አይ መፍራት አይደለም፣ ምንም ነገር ቢመጣ face እንደምናደርገው አውቃለሁ። ግን
ግን ምን?
አብረን የምንኖር ከሆነ እኮ ሁልጊዜም እንደዚህ ነፃ ሆነን ነው የምንኖረው። Imagine አድርገሽዋል ሜሪ?
አባቢና ማሚን በጣም ነው miss ያደረኳቸው ጆሲ። በዛ ቤት እንዳለን እንኳን ምንም idea የላቸው። አስበው በእነሱ ጭንቀት። ስለ ካምፓስ አስብ ደግሞ at least withdraw ሳላደርግ ትምህርቴን ማቋረጥ ምናምን።
ይኸውልሽ ሜሪ፣
No, no, no ጆሲ፣ at least ደህና መሆናችን እንዲያውቅ የሆነ ነገር ማድረግ አለብን።
አቶ መሸሻ፣ አቶ አጎናፍር የሚባሉ ሰውዬ ሊያነጋግሩ ይፈልጋሉ።
አሁኑን አስገቢልኝ። ግባ። አገኘሃቸው ወይስ አጣሃቸው?
አግኝቻቸዋለሁ።
እዚህ መምጣትህን የውብዳር አውቃለች?
አይ በጭራሽ፣ ኧረ በፍጹም።
እነሱ ጋር መሄድህንስ? እሺ፣ ለመሆኑ ምንድን ነው ሀሳባቸው?
አይ ምን እንግዲህ ጌታዬ፣ ያው ሜሮኔም ነፍሰ ጡር በመሆኗ አባታችን አይጨክንብንም ይዳረን ነበር ያለው።
ምን? ይሄንን ንገረኝ አላልኩም።
ስለ ጉዲፈቻው ሚስጥር ዮሴፍ ከየት እንደመጣ የማን ልጅ እንደሆነ ስነግራቸው ጌታዬ መሸሻ ይሙት እኔ ልሙት እንደሆነ ራሴ አንድም ያስቀሩት ነገር የለም።
እሺ ታዲያ ምን አሉ እነሱ?
አይ ጌታዬ፣ ሜሮኔ ነፍሷ ከስጋዋ ልትለያይ ምንም አልቀራትም። ዮሴፍም ራሴን አጠፋለሁ ብሎ ከኮርመቲ ጋር ሲታገል በእኛ ብርታት ነው የተረፈው።
እንዲያው ሜሮን ይህንን ጉድ እየሰማች ሀሳቧን ልትቀይር አልቻለችም።
እንዴት ብዬ ልንገሮት ጌታዬ? ቁልቁል እኮ ነው የፈሰሰችው። የእግዚአብሔር ፈቃድ ታከለበት እንጂ።
እሺ መጨረሻስ ሀሳባቸውን ቀየሩ ወይ?
አዎ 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 ቀይረዋል። ነገ ጧት በግል ክሊኒክ ጥንሱን ሊያስወጡት ወስኗል ጌታዬ።
እሺ ለመሆኑ ገንዘቡን ሰጣቸው?
ገንዘብ? የምን ገንዘብ? ፖስታው ገንዘብ ነው እንዴ? እሱ ከሆነ ሰጥቻቸዋለሁ ጌታዬ፣ ቡስጣውን ሰጥቻቸዋለሁ።
እሺ ጥሩ በሉታ። በሽተኛ በዛ መሰለኝ። ዘንድሮ እንደ ሐኪም የጠገበ የለም።
ነፍስ የማዳን ስራ ነው የሚያጠግበው አቶ መሸሻ።
ነፍሱን እኮ ይዞ ወደ ቤት ለመግባት ከቤቱ ይዞ የሚወጣው ገንዘብ ያስፈልገዋል። ለመሆኑ ምነው ጠፋ?
የእርስዎን የሚያክል የተከበረ ቤት እንዴት አንድ ወስላታ ሐኪም ይደፍረዋል ብዬ ነው።
እንዴት እንዴት አሽሙር መሆኑ ነው?
በጭራሽ በጭራሽ። እንዴ ከእርስዎም አይደል እንዴ ይሄ ቃል የወጣው?
ለመሆኑም እንዲሁም ምን የሞቱ ሽማግሌዎች ናቸው የላክብኝ አንተ ነው ወይስ እኔ ንቀት ነው?
አይ ጨዋ በሀገር ጠፋ ምን ይደረግ ብለው ነው።
ስማ ከልብህ አናግረኝ እንጂ።
ከምሬ ነው አቶ መሸሻ።
ለመሆኑ እንድሰጣቸው የጠየቁኝ የቆዳ ዶንያ ነው ወይስ ልጄ?
አይ እኔ እንኳን አደራ ያልኳቸው ሜሮን መሸሻን ነበር። ሳይሆን ቀረ።
እና ሳልደረደር ልጄን ልስጣ ልስጥ? እነሱ ሳይታዘቡኝም ምን ያህል ልጁን ቢጠላት ነው አይሉኝም?
አሁንማ እንዲህ ሆኗል። እንግዲህ ምን ይደረግ።
አንዴ ሆኗል አይደለም። አሁን ለመጨረሻ ጊዜ ላካቸው።
አሁንማ የፈሰሰ ውሃ ሆነ።
የለም የለም፣ አልፈሰሰም። ስማ ይልቅ ብልጥ ሁን። ደግሞ የአዲሱ ክሊኒክ ግንባታህን ፕሮጀክት አሁኑኑ አቅርብ። ስራው በቅርቡ ይጀመራል። ግንባታው ይጀመራል።
አቶ መሸሻ መቼም ብጠራዎት አይመጡልኝም ብዬ ነው እንጂ ከሲስተር ጸገነት ጋር እኮ ቀለበት አደረግኩ።
ምን አልክ? አየህ፣ ባለጌዎች ናቸው። አንተም ሽማግሌዎችም የማትረቡ ባለጌዎች ናቸው፣ ወስላቶች። እናንተን ያወቅኩበት ቀን ጨለማ ይልበስ። ቆሻሻ።
ዶክተር ጉድ ነው የሆንኩልህ።
ምን ነው? ምን ሆንሽ? አመምሽ?
ዶክተር እንደሱ አይደለም። አሁኑኑ ጽንሱ መውረድ አለበት።
ምን ነው? ምን ነካሽ? ባለፈው ተነጋግረን እርግዝናው 10 ሳምንት አልፎታል። ይህም ደግሞ ማስወረድ ከሚቻልበት ጊዜ ያለፈ ነው። አንቺ ደግሞ hemophilic ነሽ፣ problem አለብሽ። ይገባሻል? ያለፈው ጊዜ አስረድቼሻለሁ አይደለም? በዛን ጊዜ አይሆንም ያልኩሽ። አሁን ምን እንድልሽ ትፈልጊያለሽ?
ዶክተር በጭራሽ አይሆንም። አሁኑኑ መውረድ አለበት። ይህ ልጅ ፈጽሞ ልወልደው አልችልም።
ምናልባት ሜሮን ከሙያ ethics አንጻር የተረዳሽልኝ አልመሰለኝም። 10 ሳምንት ያለፈው እርግዝና ያውም በአንቺ ሁኔታ hemophilic ሆነሽ በአሁን ጊዜ ማስወረድ መሞከር ራስሽን እንደማጥፋት የሚቆጠር ነው።
እሺ ዶክተር፣ ወድጄበት አምኜበት የገባሁት ጉዳይ ስለመሆኑ ልፈርም።
ኦ ፈጽሞ አይሆንም ስልሽ ከልጅሽ የበለጠ ለአንቺ ሕይወት ሲባል ይሄንን ልጅ መውለድ አለብሽ። ይገባሻል?
አልወልደውማ፣ አላደርገውማ።
ረጋ በይ እባክሽ ሜሮን። በአልትራሳውንድ ለማየት እንደሞከርነው ልጁ በጣም ጥሩ ሁኔታ ላይ ነው ያለው። ስለዚህ ምንም የሚያሳስብሽ ነገር የለም። ለመሆኑ አባቱሳ?
ይህን ቃል በጭራሽ በጭራሽ ልሰማው አልፈልግም። በጭራሽ።
የኔ እመቤት ልጁን ከተገላገልሽ በኋላ ቀጣዩን ሁኔታ ልጁን እስከ ማሳደግ ጭምር በሆስፒታሉ ስም ቃል ልግባልሽ። Please ሜሮን፣ በኑሮሽ ላይ አልፎ አልፎ ስቃይን ቻሌንጅን አትፍሪ፣ welcome አድርጊው። ህይወትሽ ላይ ጠንካራ እንድትሆኝ ያደርግሻል።
የኔስ በዛ ዶክተር፣ የኔስ መቋቋም የማልችለው ነው። ዶክተር እህት የለህም፣ ከሴት አልተፈጠርክም። ዶክተር እባክህ ተለመነኝ፣ እዘንልኝና ተለመነኝ ዶክተር፣ እባክህ ተለመነኝ ዶክተር፣ እባክህ።
ከጽንሱ የበለጠ የሚያሳስበኝ ያንቺ ህይወት ነው ሜሮን። ልረዳሽ የምችለው ነገር ቢኖር ልጁ ከተወለደ በኋላ የማሳደጉን ጉዳይ በሚመለከት ይሆናል። ይገባሻል ሜሮን? Please ሜሮን please።
አትንካኝ፣ አትንካኝ። አዳሬን ራይል ቤት አድርጌ ሌሊት መድረስ ይኖርብኛል። እንግዲህ በሀበሻ መድኃኒት የመጨረሻ እድሌን እሞክራለሁ። ጆሲ ራስህን ጠብቅ። ከእንግዲህ መንገዳችን ሁሉ ለየቅል ነው።
ሜሪ እንዲህ አትበይኝ። እኔ ከአንቺ ተለይቼ መኖር አልችልም። እሺ ምን አባቴ ላድርግሽ?
ተቃጠልክ ጆሲ። ጆሲዬ ከዚህ ውስጥ ገንዘብ አለል። ለማንኛውም ያዘው።
ከማንም በላይ ስቃይሽ የሚሰማኝ እኔ ነኝ። በዚህ የመከራ ወቅት እንዴት ልለይሽ እንደምችል አላውቅም።
ጆሲዬ እባክህ ተቀበለኝ እኔ ጌታ።
ምንድን ነው የምትይው?
ጆሲ እባክህን።
እንደውም የምትሄዱበት ቦታ ብቻችሁን አትሄዱም። እኔም አብሬያችሁ እሄዳለሁ።
እሺ ካልክ ለማንኛውም የገንዘብ አንተ ጋር ይሁን።
አሉ።
የትኛዋ ነሽ?
እሷ ነች እማ።
በይ ነይ፣ ነይ ግቢ፣ ነይ ነይ ግቢ፣ ነይ ነይ፣ አይዞሽ ግቢ። የስንት ወር መሆንሽ ነው?
4 ወር አልፎኛል።
ወንዱ ያስረግዛችሁና ሲጠፋ ወደኛ መሮጥ ነው። ለመሆኑ እስከ ዛሬ ምን ትጠብቂ ነበር? 500 ብር ያስከፍልሻል።
ይኸው እቺ ደግሞ ለቡናው ትሁንልዎት።
አይዞ ምንም አትሆንም። ሴትዮዋ ደግሞ በጣም የታወቁ ናቸው።
በመጀመሪያ የምትጠጪው መድኃኒት ጽንሱን እዛው እንዳለ ይገለዋል። ቀጥሎ የምትጠጪው መድኃኒት እዛው የሚያፈራርሰው። እንግዲህ እግዚአብሔር ይከተልሽ።
ቆይ ዮሴፍ፣ ግን አንድ ነገር በደንብ አልገባኝም። ያንተ እናት ማለት ትርንጎ ናት አይደል? ትርንጎ ማን ናት?
የማሚ እህት።
ቆይ ታዲያ ለምንድን ነው እስከዛሬ የእህትማማች ልጆች መሆናችሁን ያልነገሯችሁ? ማለቴ መደበቁ ለምን አስፈለገ?
አባቴ ደግሞ ራሱ አባቢ ስለሆነ።
እንዴ አቶ መሸሻ ከሚስታቸው እህት?
ጆስዬ፣ ስንት ቀን የምነግርሽ ነገር አለ እያልክ አስጨነቅከኝ። አሁን ብቻችን አይደለን? እስቲ ንገረኝ።
ነው blood pressure ደህና ነው? ሜሮን?
እሷ እንደሞተች እኔም ከሆስፒታል ከወጣሁ በኋላ ታመምኩ። ያልተወሰድኩበት ቦታ የለም። መጀመሪያ ጠበል ወሰዱ።
ተናገር። ምንድን ነህ? እሺ ስምህን ግለጽ። በል በአብ በወልድ በመንፈስ ቅዱስ ስም ልቀቅ። ተናገር። ምንድን ነህ? ተናገር። ተናገር። ልቀቅ። በአብ በወልድ በመንፈስ ቅዱስ ስም ልቀቅ። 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 ተናገር። ልቀቅ። ተናገር። ልቀቅ። በአብ ልቀቅ። ስምህን ምንድን ነህ? ተናገር። ተናገር። ስምህን ግለጽ። ልቀቅ። ልቀቅ።
ብዙም አልረዳኝም። ከዚያ በኋላ ደግሞ
እንጸልይ፣ እንጸልይ፣ እንጸልይ። ኢየሱስ ጌታ ውጣ! አንተ በጌታ በኢየሱስ ክርስቶስ ስም ሃሌሉያ! ኢየሱስ ክርስቶስ ስም
እሱም አልረዳኝም። አንድ psychiatrist ብዙ ጊዜ ፈጅታ ትንሽ እየተሻለ መጣ። አባቢም ደም ግፊት ስለነበረበት paralyzed ሆነ።
እሺ በቃ ና ወደ ውስጥ እንሂድ። ፀሐይ ነው።
No፣ ግድ የለም፣ እኔ ቆያለሁ፣ አንቺ ግቢ።
ሰው ደግሞ አንዴ መጠጥ ጠጭ ከሆነ ዋጋ የለውም።
ጆሲ አትጨማለቅ፣ ላጽናበት አትረብሽ። The this those
እስቲ ተይ
ቢጮሲ የራሴ ነው
ልቀቂ።
የራሴ ዕቃ ነው። ድርቅ በራሴ ዕቃ።
እኛ አስበን የሰራነው ጥሩ production ለመስራት ነው። ምክንያቱም በጣም devotion ነበር በብዛት የሚታየው እና ቆንጆ camera work ለመስራት፣ ቆንጆ lighting ለመስራት ነው እና storyboard ኡን በደንብ ሰርተነው ስለነበረ በ acting በመበላሸት የደገምነው scene አልነበረም።
ብዙ expensive የሆኑ light ኦች አልተጠቀምንም። ራሳችን የሰራናቸው ብዙ light ኦች አሉ። ሌሎች አንዳንድ ነገሮች በ cheap ነገር የሰራናቸው ግን መጨረሻ ላይ ውጤታቸው ሲታይ ትልቅ ማሽን እንደተሰሩ፣ ትልቅ ነገሮች effect ያላቸው ብዙ ነገሮች ተጠቅመ
Sorry ረበሽኩ።
Well, ከ actor ኦቹ ጋር እንኳን በጣም ጥሩ experience ነበር። ምክንያቱም ብዙዎቹ የ stage actor ኦች ነበሩ። ግን ቢሆንም stage actor ኦች ቢሆኑም ፊልምንም መስራት እንደሚችሉ አሳይተዋል።
በእናትህ ዶክተር፣ እንደዚህ አይነት ነገር የሚያወራብኝ ሰው ደስ አይለኝም።
ፍላጎትሽ ይገባኛል። እንደኔ የሚረዳሽ ወንድ አገኛለሁ ማለት ግን ዘበት ነው። ሜሮን፣ እኔ ከአንቺ የምፈልገው አንቺን ብቻ ነው። ሌሎች ግን የአንቺን ቤተሰብ ሀብትና ስም
Context ኡን እነግራቸውና እነሱ understand አድርገውት በእነሱ አባባል ይሉት ስለነበረ ጉዲፈቻ I think እሱ ነው የጠቀመን ይመስለኛል። በጣም natural ያደረገውና ነገሩን እንትን ያደረገው። ሌላው ደግሞ gesture እና action ትዝ ካለ አይበዛም ነበር።
ለመሆኑ ምንድን ነው የምትሰሪው? ተማሪ ነሽ ወይስ ስራ ትሰሪያለሽ?
ተማሪ ነኝ።
ተማሪ ነሽ? የት ነው የምትማሪ?
ዩኒቨርሲቲ።
ዩኒቨርሲቲ። ምንድን ነው የምታጠኚው?
ሶሲዮሎጂ።
So you have your whole future ahead of you አይደለም? ሜሮን፣ by the way ሌላው ነገር ያልነገርኩሽ
Idea ውን አለ modify ያደረግነው።
Test
Basically modified ከሆነ በኋላ ብዙ scene ኦች ጨመርንበት እና ከቲያትር tone ወጥቶ ፊልምኛ version ስሜት ሰጠነው። እንግዲህ የፊልም ስሜት ከሰጠነው በኋላ ቀጥታ production ገባን። Production ከገባን በኋላ ቴክኒኩ አልነበረም የከበደን ያኔ ትዝ ካለ። More ያስቸገረን የነበረው ባሰብንበት ቀን ነገሮችን ለመስራት ትንሽ አንዳንድ ነገሮች አይስተካከሉም። ሰውም እንዳሁኑ ፊልም ኢንዱስትሪ እንዳሁኑ ፊልም ስለማይታወቅ ቦታዎች ለማስፈቀድ ምናምን ብዙ ጊዜ ይፈጅ ነበረ። እሱ ነበር ያስቸገረን። መፍጠር የተፈለገው ስሜት እዛ ጋር ምንድን ነው? መሰረት እኮ የምትጫወታት character ሜሮን ማለት መድኃኒት ልትጠጣ አዲስ አበባ ዩኒቨርሲቲ ተማሪ የሆነች ልጅ ይሄን ያህል ለ modern way of thinking እድል አጋጣሚው የሚፈቅድላት ልጅ ሄዳ traditional መድኃኒት ስትጠጣ እኮ የሚዘገንንህ አኗኗሯም ጭምር ነው። እቺ ልጅ ለ modern way of living ለምንለው አይነት access አላት። ምን ማለት አዲስ አበባ ዩኒቨርሲቲ ነው የምትማረው። ለ even ከ westernized way of thinking ካላቸው ሰዎች ጋር communicate ስታደርግ ለማሳየት ነው። እዛ ጋር እንግዲህ አንድ ራስን አንድ ነገር ልንገርህ። አንድ ገጠር ውስጥ የምትኖር ሴትዮ የባህል መድኃኒት ብትወስድና አንድ probably ከኒውዮርክ የመጣች ፈረንጅ traditional መድኃኒት ስትወስድ ብታይ የሚዘገንንህ ነጯ ስትወስድ ነው። ምክንያቱም በእሷ frame of reference ውስጥ ያለ ነገር አይደለም። ያንን contrast ለመፍጠር ነው ያ የተደረገው።
እና እዛ ጋር discuss ስታደርግ እንደውም dialogue ሲያወሩ አይደለም የሚያሳየው፣ ግን የልጅቷን outlook እና ሰው ጋር መጫር ነው ያለበት። የት ነው የምታውቃቸው እነዚህ ሰዎች? ዩኒቨርሲቲ አብረዋት ይማራሉ፣ እንትን ያደረጉ ናቸው፣ ወይም ደግሞ አባትየው trade foreign trade ይነግዳል ከዴንማርክ፣ ከአውስትራሊያ፣ ከምናምን፣ እነሱ ጋር የመጡ የእንግዶቹ ልጆች ናቸው ብሎ ሰው ነው መጫር ያለበት። ግን she got the right ከፈረንጆች ጋር ቁጭ ብላ discuss ስታደርግ ያሳያል። ይሄ ማለት ግን easily communicable ሆና communicate ስታደርግ ያሳያል ሜሮን። እንደዚህ አይነት አስተሳሰብ ያላት ልጅ ግን finally ከነበረባት ጭንቀትና pressure አንጻር finally ሄዳ ባበሻ መድኃኒት abort ለማድረግ ስትገደድ ነው የሚያሳየው እዛ ላይ። እና ይሄ contrast ለመፍጠር ብዬ ያደረኩት ነገር ነው። አንዳንዴ ሁሉን ነገር clearly define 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 ማድረግ የለብህም። ለሰው imagination ትተውለታለህ። ግን ዞሮ ዞሮ ምንድነው እሷ ትንሽ cutaway scene ነች። ስለዚህ እዛ scene ላይ የተወሰነ ስሜትን ፈጥሬ ነበር ለማለፍ የፈለኩት እና ልክ የምፈልገው ስሜትም ተፈጥሯል ብዬ አስባለሁ። ሰው እነዛ ማን ነበሩ ብሎ መጠየቅ መቻል አለበት። ግን ዞሮ ዞሮ የተፈለገው ስሜት ተፈጥሯል ብዬ አስባለሁ። ሀብት ንብረት ውስጥ ነው ያልኩት ነው ወይስ የሚስት ቤተሰብ ኑዛዜ ጠባቂ ጡረተኛ ነው?
ሀብት ንብረቱ ምንድን ነው ነው ያልኩት ነው ወይስ የሚስት ቤተሰብ ኑዛዜ ጠባቂ ጡረተኛ ነው?
ሌላ ፍቃዱ ሲቆጣቸው ሽምግልና ላይ ፍቃዱ ሲቆጣቸው እዛ እንትን ሲሉ ፍቄ ልክ ተቆጥቶ ምናምን ብዙ ነገር ካወራ በኋላ ወዲያው dialogue ሲጠፋው sorry ብሎ እንደገና መልስ ብሎ እሱን part በጣም ነው miss የማደርገው።
ይልቅ የሚቆጨኝ ይዘሃትና አየለ እያለ አላማረብኝም። ይልቅ ከሁሉም የሚያበሳጨኝና የሚያንገበግበኝ አደራ ይዘሃትና እየተባልኩ ያንከረፈፈኝን ነው። እንዲያው አቤት አቤት፣ እንደው ደህና ሰርቼ እዚህ ላይ ይጠፋኛል። ይልቅ ከሁሉ ያንከረፈፈኝ ነው ይልቅ ያናደደኝ፣ ከሁሉ ያናደደኝ አደራ እንዳትቀር ይዘሃትና እያለ ያንከረፈፈኝ ነው እስከ ዛሬ። ቃሌም ብለውጥ ይቅርታ በጣም ይቅርታ ጎበዝ። ይልቅ ያናደደኝ ያንገበገበኝ አደራ ይዘሃትና እንዳትቀር እያለ ያንከረፈፈኝ ነው እስከ ዛሬ ድረስ። ቃሌን ብለውጥ።
ራሱ story ው ላይ ልፈጥር የፈለኩት ስሜት ምንድን ነው? እኔ screenplay ው ላይ ልፈጥር የፈለኩት ማን ናቸው፣ ለዘረፋ ነው የመጡት፣ ምን ሊያደርጉ ነው የመጡት የሚል expectation ይዞ ሰው finally ግን
ለምንድን ነው የመጣችው? ልጄ ደህና አይደለችም እንዴ?
አረ ሰላም ነው፣ ደስታ ዓለም ይዘን የመጣ
ለሽምግልና ነው የመጡት እና ያስጨንቃል ሲገቡ ምናምን ምን ሊሆን ነው እና ፍቃዱም ምክንያቱም ከሱ በፊት የነበረው scene ላይ ምንድነው ላንጋኖ ነበሩ። ስለዚህ ሲመጡ እሷም አደጋ ደርሶባቸው ሊያረዷቸውም የመጡ ነው የሚመስሉት በጠዋት እና ለብዙ ነገር ራስን አዘጋጅተህ ነው የምትገባው። ግን finally ግን ምን ሆነው ተገኙ? ለሽምግልና ፈጠን ብለው የለም።
መቼም ደስታችን ወሰን ዘሏል። ከዚህ በላይ ደግሞ የእርሶን ፈቃድ ስናገኝ በደስታችን ላይ ደስታ ጨምረን የምንሄደው ማለት ነው።
እሺ ልስማዋ።
በሀገራችን ደንብና ስርዓት በሕግ ልጆትን ለልጃችን ልንጠይቅ ነው የመጣ ነው።
ከዛች moment መኪናዋ ስትገባ ጀምሮ እዛ እስኪደርሱ ድረስ ሊፈጠር የተፈለገው ስሜት ምንድን ነው? Unpredictable የሆነ አደጋ ደረሰባቸው፣ ዘራፊዎች ናቸው የሚል concept ን provoke ለማድረግ ሆን ብለን ዲዛይን አድርገን የሰራነው ነገር ነው። ከዛ በኋላ ግን ሽምግልና ነው። እንግዲህ ሽምግልናው scene ለእኔ በጣም በጣም fascinating ነበር።
ቁላትና ከሚወዷት ልጅ ጋር አቻ የሚሆን ኮርቶ የሚያኮራውት ነው ጌታዬ።
ሀብት ንብረቱስ
ምን ጎሉ? የተማረ የተመራመረ ባለ ትልቅ ማዕረግ የእውቀት አባት እኮ ነው ጌታዬ።
ሀብት ንብረቱስ ነው ያልኩት ነው ወይስ የሚስት ቤተሰብ ኑዛዜ ጠባቂ ጡረተኛ ነው?
አደከም።
እዛ ላይ ስናየው ምንድነው ሰውየው በጣም አክራሪ conservative Character ነቱን ነው እዛ ላይ ያወጣው እና የሰዎቹን መፍራት፣ የሽማግሌዎቹን መፍራት እና ይሄ ሁሉ ምንድነው የሰውየው ምን ያህል dominant አይነት character እንደሆኑ ለማሳየት ሆኑ ብለን የተጠቀምንበት ነው።
እስከ ዛሬ የእሳቸውን ልጃቸው ጋር ሆነን በጋራ የምናፈራውን ቤተሰብ ላገልግል ነው።
እሱን እዛ ላይ የተጠቀምነው እና የሰውየው even ወደ ጥጋብም level ከፍ ይላል። No ብሎ በፍጹም